PowerPoint ስታዘጋጁ ልክ እንደዚህ attractive እና animated የሆነ slide በቀላሉ እንዴት ማዘጋጀት እንደምትችሉ በትንሽ ደቂቃዎች ውስጥ አሳያችኋለሁ። አብራችሁን ቆዩ።
Universal Tube.
መጀመሪያ PPT እንከፍታለን። PowerPoint ከፈትኩና ይህን አጠፋሁት። Then insert የሚለውን ይሄን click አድርጋችሁ shape የሚለውን ይሄን expand ታደርጉና ይሄን rectangle ኡን ታመጣላችሁ። ከዛ ይሄን ልክ እንደዚህ አድርገን draw እናደርጋለን። ትንሽ እንደዚህ ይሄን እዚህ ጋር minimize ማድረግ ይቻላል። ከዛ ልክ በዚህ size አደረግኩና ይሄን መሀሉን double click ስታደርጉት እዚህ ጋር shape format፣ shape fill፣ shape outline፣ shape outline ኑን no፣ shape fill ኡ ደግሞ እዚህ ጋር የዚህን አይነት color select እናደርጋለን። ከዛ አሁንም ድጋሜ ራሱ ላይ click አድርገን shape fill የሚለውን ይሄን expand እናደርግና gradient፣ ከዛ ይሄን መሀለኛውን select እናደርጋለን center የሚለውን። ይሄን ጨረስን። አሁንም ድጋሜ insert ውስጥ እንገባለን። Then shape እችን የ text ቷን እችኛዋን ታመጣላችሁ። ከዛ እዚህ ጋር እንደዚህ ታሰምሩና welcome text ኣችን select አድርገን እዚህ ጋር የምትፈልጉትን bold እንዲሆን ከፈለጋችሁ በደንብ እዛ bold የሚለውን select አድርጋችሁ size ኡን ትጨምሩታላችሁ። Either እዚህ ጋር በቁጥር ወይም ደግሞ የኛውን ልክ እንደዚህ ስታደርጉት እየጨመረው ነው የሚሄደው። አሁንም እዛው ላይ ይሄን select አድርጋችሁ format የሚለውን ይህን click ታደርጋላችሁ። ከዛ align የሚለውን ይህን expand አድርገን align center። አሁንም ድጋሚ insert shape፣ አሁን እችን text እናመጣና to our presentation text ኣችን select አድርገን ትንሽ size ኡን ከፍ እናደርገዋለን። Bold፣ ከዛ እችኛዋ አለች አይደል? እችን expand ታደርጓትና more spacing የኛውን click፣ ከዛ by ይሄን 20 ታደርጉታላችሁ በእያንዳንዱ character ያለው space ማለት ነው። ከዛ ልክ እንደዚህ ከፈለጋችሁ size ኡን ትንሽ minimize እዚህ ጋር match እንዲያደርግ ማድረግ ትችላላችሁ። ከዛ ይሄንን either select አድርጋችሁ እዚህ ጋር format ውስጥ እንገባና align center ብትሉት center ያደርግላችኋል። Okay፣ አሁን እንደዚህ ያደረግን Control plus A ትጫናላችሁ keyboard ኣችሁ ላይ፣ ወይም ደግሞ just ይሄኛውን control ን ተጭናችሁ ሁሎችን select ታደርጓቸዋላችሁ። እንደዚህ ግን Control plus A ን ብትጫኑት ሙሉ ለሙሉ ይሄኛውን መጀመሪያ ያስገባነውን shape ኡንም የ welcome ኡን እና ደግሞ to our presentation የሚለው ሙሉ ለሙሉ select ያደርግልናል። ከዛ format የሚለውን ይሄን click እናደርግና merge shapes ምትላለች፣ እችኛዋን expand አድርጋችሁ subtract። እንደዚህ ካደረግን በኋላ አንደኛ ይሄ color ኡ ወደ ምን እንደሚቀየርላችሁ ወደምትፈልጉት ወይ እንዲቀየርላችሁ ሁለት or ሶስት picture ኦችን download አድርጋችሁ ልታመጡ ትችላላችሁ። Basically ሁለት picture ኦችን ነው download ያደረጉት። ስለዚህ እዚህ ጋር insert ውስጥ ገባና picture desktop ላይ 24 እዚህ ጋር ነው picture ን ያስገባቸው። የመጀመሪያው picture እች ናት። ይህ ማለት ይህ ጽሁፍ የዚህን አይነት color እንዲኖረው ማድረግ ማለት ነው። Then ይህን insert ካደረግን በኋላ click እናደርግና እዛው picture ኡ ላይ crop ምትላለች፣ እችን expand አድርጋችሁ aspect ratio 16:9 ታደርጉታላችሁ። የዚህ size ኡ እንደዛ ስለሆነ ከዛ ይህን ልክ እንደዚህ ከፍ አድርጋችሁ እዚህ ጋር እኩል match ታደርጉታላችሁ። Then እዛው ላይ right click አድርጋችሁ send to back ስትሉት አያችሁት፣ ጽሁፉን ወደዚህ picture color ሲቀይረው የዚህ አይነት format ይኖረዋል። ይህ ማለት እናንተ ወደምትፈልጉት አይነት color black ከሆነ red፣ yellow እንዲሁም ደግሞ ዝብርቅርቅ ያለውን ያሳየኋችሁ color አለ አይደል? ልክ እንደዛ እያደረጋችሁ ትቀያይራላችሁ። Then አሁን በድጋሚ insert then picture፣ ሶስተኛው የሆነ እንደ red አይነት color ነው የመረጥኩት። Then ይህንም አሁን ድጋሚ picture ኡን select አድርገን crop ውስጥ እንገባና aspect ratio 16:9፣ ከዛ ይህን ከዚህ ጋር match እናደርገዋለን። እንደዚህ አድርገን match አደረግን። ከዛ ትንሽ ይህንን zoom out እንደዛ አድርገው zoom in ነው አይደል? ሳሳንሰው ደግሞ zoom out ነው። ግን እንደዚህ እናደርግና ይሄኛውን ትንሽ ወደዚህ እንወስደዋለን። አሁን ድጋሜ እዚህ ጋር insert ውስጥ እንገባና shape፣ ከዛ rectangle ኧ እናመጣና እዚህ ጋር እንደዚች አይነት format ታስፈልገናለች።
ከዛ ይህን የምትፈልጉትን አይነት color መምረጥ ትችላላችሁ። ይህን double click ስታደርጉት ይህ format ኡ ይመጣላችኋል። Then shape out no outline አልፈልግም። ይሄኛው color ደግሞ እዚህ ጋር እናንተ የሚመቻችሁ መምረጥ ትችላላችሁ። ይህን መረጥኩ እኔ። Then ይሄን drag አድርጋችሁ እዚህ ጋር ታስወጡትና እዚህ መሀል ላይ ታደርጉታላችሁ። እችኛዋንና ይሄኛውን በአንድ ላይ control ተጭናችሁ select ታደርጉና አኒሜሽን የሚለውን ይሄን click ታደርጋላችሁ። ከዛ add animation ይሄኛውን expand አድርጉና ወደ ታች motion path የሚል አለ፣ lines እችኛዋን select ታደርጋላችሁ። ከዛ አሁንም ሳትወጡ effect option left left አደረግነው። Then duration ቆይታውን ለምሳሌ 8 ሰከንድ እናድርገው። 8 አድርጉትኝ። ከዛ እችኛዋ አለች አይደለ? ትንሽ expand አድርጌ ላሳያችሁ። እቺ ማለት ነው። እችኛዋ እንትን click ስታደርጓት ይመጣላችኋል። Then እችን ተጭናችሁ ትይዙና እዚህ ጋር text ኣችሁ መጨረሻ ላይ እዚህ ጋር እንድትቆም ታደርጋላችሁ። እዚህ ጋር በቂ ነው ይሄ ማለት ነው። Okay፣ ይሄን ጨረስን። አሁንም ይሄኛውን ልክ እዚህ ጋር አምጥተን እዚህ አካባቢ እስኪደርስ ድረስ እችኛዋን ተጭነን እንወስዳታለን። ይኸው click ሳደርግበት ይመጣል። Then ይሄኛው color እስከዚህ መጨረሻ ድረስ ማለት ነው። So እችኛዋን drag አድርጋችሁ ትይዙና ልክ እዚህ ጋር ምንድን ነው የምታዩት? እችኛዋ መጀመሪያ ያመጣናት line አለ አይደለ? ተመሳሳይ መሆኑን check ታደርጋላችሁ። Then ባዶ ቦታ ላይ click ታደርጋላችሁ። እንደዚህ ካደረጋችሁ በኋላ ይህን right click አድርጋችሁ ይሄኛውን ማለት ነው፣ ይሄኛውን image ኡን right click then send to back። ከዛ እችኛዋን ትንሽ ወደዚህ አምጥታችሁ ጠጋ ታረጓታላችሁ። Then እችኛዋን ትንሽ ወደዚህ ጠጋ ታረጋላችሁ። Then ይሄኛውን shape ኡን double click፣ ከዛ shape effect የምትለዋን እችኛዋን expand አድርጋችሁ shadow፣ then እዚህ ጋር offset center የምትላለች select ታደርጋላችሁ። ከዛ ይህን full screen ስታደርጉት ልክ እንደዚህ አይነት በጣም የሚያምር slide create ታደርጋላችሁ። ለብዙ purpose ትጠቀሙበታላችሁ። ይሄ as a demonstration ነው ያሳየኋችሁ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በጊዜ የምለቃቸው ቪዲዮዎች እንዲደርሷችሁም የ notification sign ተጫኑ። Bye bye።